ቅዱስ ቅዱስ ተብለህ የምትመሰገን፣ የፍጥረታት ሁሉ ባለቤት ቅዱስ አምላካችን እግዚአብሔር ሆይ፣ በበደላችን በኃጢአታችን ያልተለየህን፣ ካለመኖር ወደ መኖር ያመጣህን፣ በጨለማ ውስጥ በነበርን ጊዜ ብርሃን ልትሆን የመጣህልን፣ በመከራና በጨለማ ደግሞም በባርነት ውስጥ ለነበርነው ልጆችህ በዘላለም አምላክነት የዘላለም ፍቅርህን በመስቀል የገለጥክልን፣ ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ተብሎ የተነገረልህ፣ ቅድመ ዓለም የነበርክ ዓለም ግን ያልተረዳ፣ ዓለምንም የምታሳልፍ ከንቱንም ደግሞ ዓለም አሳልፈህ ዘላለምንም የምትዘረጋ፣ ለእያንዳንዱ ዋጋውን የምትከፍል የምትመጣ፣ ያፈሰስከው ደምህ የቆረስከውም ሥጋ ደግሞ ለልጆችህ የሰጠህ፣ ከንግግር የዘለለ በሕይወት መስቀል ላይ አባታችን የሆንክልን፣ ልጆችህ እንድንሆን ደግሞ በኪዳን ያጸናህን፣ ያለ ዘርአ ብእሲ ቅድስት ከምትሆን ከእመቤታችን ከድንግል ማርያም መጥተህ ተወልደህ ወገን መጠጊያ አባት መኖሪያ ዕረፍት ወደብ የሆንከን አምላካችን ቅዱስ እግዚአብሔር ሆይ፣ አሁንም ደግሞ ከእኛ ጋር ስላለ ይህንን ክፉ ዘመን የምንሻገርበት ብሎም የከፋውንም ደግሞ ልባችንን ከአንተ ጋር አድርገኸው ለአንተ እጅ ሰጥተን እንድንመለስ ምሕረት ቸርነትህ ከሁላችን ጋር ትሁንልን። የተከበሩ አባታችን መላከ ሰላም ቆሞስ አባ ዘርአ ገብረ ጻድቅ፣ ይቅርታ፣ እግዚአብሔርን እያገለገላችሁ ያላችሁ ያለመሰልቸት ሊቃውንተ ቤተ ክርስቲያን፣ በግሩም ምስጢሩ የእግዚአብሔር ምስክር የሆናችሁ መምህራነ ወንጌል፣ ይልቁንም ብዙ ኪሎ ሜትር አቋርጣችሁ የመጣችሁ ዘማሪያን፣ የተከበርከው ወንድማችን ዲያቆን ዘማሪ አስማማው፣ የተከበራችሁ ወንድሞቼ በመሳሪያ እያገዛችሁ ያላችሁ፣ ይልቁንም በዚሁ ሰፈር ላይ እናንተው የምታውቁት የምንወደው ታዛዡ ወንድማችን ዘማሪ ዲያቆን ሚኪ፣ እግዚአብሔር የጠራችሁ የሰበሰባችሁ፣ በዘላለም ሐሳቡ ደሙን አፍስሶ ልጅነትን የሰጣችሁ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር፣ እንዲሁም የደብሩ የሰንበት ትምህርት ቤት ወጣቶች፣ ስብከተ ወንጌል እያጠናከራችሁ ያላችሁ ኮሚቴዎች፣ በእግዚአብሔር ሐሳብ ዘላለም ነው መጥራቱም ደግሞ ሕያው ነው ብላችሁ የመጣችሁ ውሉደ እግዚአብሔር አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። መመስገን የባህሪ ገንዘቡ የሆነ አምላካችን አምላከ ቅዱሳን ቅዱስ እግዚአብሔር የድንግል ማርያም ልጅ፣ ምንም እንኳን እኛ ክፉዎች ብንሆን፣ ምንም እንኳን ምድሪቱ የተገባ ነገር ባታሳይ፣ ፍሬዋም ደግሞ መራራ ተክሏም ደግሞ የማይጥም ቢሆንም፣ ምሕረቱ ሳይለየን ቸርነቱም ጋርዶን ጨለማውን እያነጋ ብርሃኑን እየሰጠ በቅድስት ቤተ ክርስቲያን የሰበሰበን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ታማኝ ባሪያ ማን ነው? የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ስታነቡ የዛሬውን የቤተ ክርስቲያናችን ታሪክ እግዚአብሔር አምላካችን በቅዱሱ መጽሐፍ እንዳስቀመጠልን፣ አበውም ደግሞ በታሪክ በቅዱሳት መጽሐፍትም ዘግበው እንዳስቀመጡልን፣ ዕለት ዕለት አባቶቻችን እየተረጎሙ እንዳስተማሩን፣ እናት ቤተ ክርስቲያንም ደግሞ ሕያው የሆነውን ቃል ምስክር ሆና እንዳስቀመጠችልን ዛሬ ታላቁ ጾማችን ስድስተኛው ሳምንት ይባላል። ስንተኛው ሳምንት? ስንተኛው ሳምንት?
ትርጓሜው ምን ማለት ነው? ገብርኄር በመባል ይታወቃል። መልካም ባሪያ፣ መልካም ባሪያ፣ ታማኝ ባሪያ፣ እግዚአብሔርን የሚፈራ ታዛዥ፣ እግዚአብሔርን የሚሰማ ታዛዥ፣ እግዚአብሔርን የሚያከብር ታዛዥ። ወገኖች፣ የእግዚአብሔር ቤተሰቦች፣ ለእግዚአብሔር ታዘን የእግዚአብሔር የሆነውን እንድንወርስ ቸርነትና ምሕረቱ እንዲከበን የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። ማን ያስተምረን? ተናገሩ። ማን ይናገረን? የምትንቀሳቀሱ እግዚአብሔር እንዲናገራችሁ መንፈስ ቅዱስ አምላካችን፣ መንፈስ ቅዱስ መጽናኛችን፣ መንፈስ ቅዱስ ደግሞ ምስጢር ገላጫችን፣ ሰው የሚናገርበትን ነገር ሁሉ ከልክሎ ከእርሱ የሆነውን ነገር ሁሉ ሁላችን ሰምተን እንድንመለስ የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። ወገኖቼ፣ እግዚአብሔር አስተምሯችሁ እንድትመለሱ እግዚአብሔር ይርዳችሁ። መንፈስ ቅዱስ ካላስተማረ ምድሪቱ ሰላም አይኖራትም። መንፈስ ቅዱስ ካላጽናና የሰላም ኮሚቴ ስላዋቀርን ከተማ ሰላም ልትሆን አትችልም። መንፈስ ቅዱስ ሕዝቡን ካላስተማረ በቀር የእውቀት ተከታይ መሆን አይቀሬ ጉዳይ ነው የሚሆነው። መንፈስ ቅዱስ የሚያስተምር ስለሆነ አባቶቻችን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ራሱ ክብር ይግባውና መድኃኔ ዓለም ክርስቶስ ታማኝ ባሪያ ይገኝ ዘንድ፣ ታማኝ ክርስቲያን ይፈጠር ዘንድ፣ ታማኝ አማኝ ደግሞ በመቅደሱ ይሰበሰብና ይቀደስ ዘንድ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ አረጋገጠልን። መልካም ክርስቲያን ብለን ብንመኝ መንፈስ ቅዱስን መማፀን ካልጀመርንና መከተል ካልጀመርን ሞኝነት ነው የሚሆነው። መልካም ትውልድን የሚመራ ሰው ደግሞ ለምን ከፊት አልቀደምም ብለን ብንመኝና ብናስብ የመንፈስ ቅዱስን ስራ ማከናወን መተግበር ካልጀመርን በፍጹም ፍሬውን ማየት አንችልም። ለዚህም ነው ሀገራችን መንፈስ ቅዱስን ማስተናገድ እየቻለች ስላልሆነ፣ እኛም መንፈስ ቅዱስ ሲናገር ስለምንናገር፣ መንፈስ ቅዱስ ሊሰራን ደግሞ ሲናገርና ሲሰራ የራሳችንን አመክንዮ የምናበዛ ስለሆን ካለመሰራት ወጥተን በራሳችን ቁመን ስለምንገኝ አገር እየሆነች እንዳለችው ሕዝብ እየሆነ እንዳለው ይስተዋላል። የሰው ስራ ታውቃላችሁ፣ መከፋፈል ነው። የመንፈስ ቅዱስ ስራ ደግሞ አንድ ማድረግ ነው። የሰው ስራ መስበር ነው። የመንፈስ ቅዱስ ስራ ደግሞ መጠገን ነው። የሰው ትምህርት መበተን ነው። የመንፈስ ቅዱስ ትምህርት ግን አጽናንቶ አንድ አድርጎ በመቅደሱ ማጽናት ነው፣ መቀደስ ነው፣ ማክበር ነው፣ መለየት ነው። ስለዚህ ማን ያስተምረን? ማን ያስተምረን? እግዚአብሔር ያስተምረን። እኔ እንደናንተ ቁሜ እንድማር እግዚአብሔር ይርዳኝ። እንዳላስተምራችሁ የአባቶች አምላክ ይርዳኝ። እኔ እንደናንተው ተማሪ ስለሆንኩ ነው። ወገኖች አይዟችሁ። እግዚአብሔር ደግሞ ሳያስተምር አይልካችሁ። እመኑኝ ወገኖቼ፣ እግዚአብሔር የሚሰማ ልብ ላለው ይናገራል። እግዚአብሔር ተስፋ አድርጎ ለመጣው ሰው ተስፋን ሞልቶ ነው የሚሰጠው። እያለቀሳችሁ የመጣችሁ እየዘመራችሁ ትመለሳላችሁ። ተሰብራችሁ የመጣችሁ ተጠግናችሁ ትመለሳላችሁ። ተጨንቃችሁ የመጣችሁ ሐሴትና ሰላምን ሙሉ በረከትን ይዛችሁ ትመለሳላችሁ። የሚያስተምርን የአብርሃም አምላክ፣ የያዕቆብም አምላክ፣ የይስሐቅም አምላክ፣ የድንግል ማርያም ልጅ እርሱ ስለሆነ ማለት ነው። አልተዋችሁም ደግሞ አልረሳችሁም ብሎ ነው የተናገረው። እውነት ነው፣ እግዚአብሔር አይረሳ። እውነት ነው፣ እግዚአብሔር ልጆቹን አይተውም። በዙሪያችን እጅግ ብዙ ነገሮች ከበውናል። ከከበቡን ነገር በላይ ግን ምሕረትና ቸርነቱ የበዛልን ጌታ አለ። አይዟችሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 14። ወደ ሌላም ሀገርም የሚሄድ ሰው ባሮቹንም ጠርቶ ያለውን ገንዘብም እንደሰጣቸው እንዲህ ይሆናልና፣ ለእያንዳንዱም እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለሌላኛውም ደግሞ አንድ መክሊት ሰጠ። አምስት መክሊትም ለተቀበለው ሂዶ ነገደ፣ ሌላም አምስትም ደግሞ አተረፈ። እንዲሁ ሁለትም ለተቀበለው ሌላ ሁለትም አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ንጉሡ ግን ወደ ሩቅ ጉዞ ሊሄድ ደግሞ የሚቀበሉትን አደራ ለእያንዳንዳቸው በመጠናቸው ልክ ሰጣቸው። ወገኖቼ፣ እግዚአብሔር ቤተሰቦች፣ እግዚአብሔር ያለ መጠን አያሸክምም፣ ያለ መጠንም ደግሞ አደራን አይሰጥም። እግዚአብሔር ቃሉንም ቢሆን የምንችለውን መጠን በመንፈስ ቅዱስ ኃይል ነው የሚሰጠው። እግዚአብሔር ለነፍሳችን የሚጠቅመውን ነገር በአቅማችን ልክ እንድንሰማና እንድንለወጥ ነው የሚፈልገው። ያለ አቅሙ የሚያሰማው፣ ያለ አቅሙ የሚያስተምረው፣ ያለ አቅሙም የሚያዘው ልጅ የለውም እግዚአብሔር። ምክንያቱም ሁሉን የሚያውቅ እግዚአብሔር ስለሆነ እኛ እያንዳንዳችን ማንና እንዴት እንደሆነ ያውቅና ድሃውንም ያውቀዋል፣ የተማረውን ያውቀዋል፣ ያልተማረውን ያውቀዋል፣ በሽተኛውን ያውቀዋል፣ ባለጸጋውን ያውቀዋል፣ ድሃውን ያውቀዋል፣ የታሰረውን ያውቀዋል፣ የሚፈታውንም እግዚአብሔር ያውቀዋል። ለእያንዳንዳችን በየልካችን የሰጠ አምላክ ስለሆነ ስሙ ለዘላለም የተመሰገነ ይሁን። የሚሰማው አሰማ ተብሎ አይጠበቅበትም። የሚፈልገው እንዲሰማው ስለሆነ የሚዘምረውን አስተምር ብሎ ስበክ ብሎ አያቆመውም። ዓላማው፣ ስጦታው፣ ጸጋው ዝማሬ ስለሆነ የሚሰብከውን ወይም የሚያስተምረውን ዘምር ብሎ ደግሞ አያስጨንቀውም። አስተምሮ ፍሬ እንደሚያመጣ ስለሚያውቀው ሕዝቡ ተምሮ ምግባሩን ትሩፋቱን እየሰራ በወንጌል ደግሞ እንዲጸድቅ ስለሚፈልግ ተማር እንጂ ያለው አስተምር አላለውም። ነጋዴውንም ደግሞ ገብተህ አሐዱ አብ ብለህ ቀድስ አይለውም። በእያንዳንዱ በዓለም ላይ ባለው ነገር ላይ ሁሉ ተሰማርቶ ፍሬውን አፍርቶ መቅደስ ሰውነቱን እንዲለይለትና ሰማያዊት ኢየሩሳሌምን እንዲወርስ ነው የሚፈልገው። ስለዚህ ለእያንዳንዱ ጸጋን የሚሰጥ ታማኝ አምላክ ነው ማለት ነው። አንዳንዶቻችን ይሄ ሳይገባን ሳንረዳው ከሁሉም እጃችንን እናስገባና ከሁሉም ያጣ ምስኪን እንሆናለን። ወገኖቼ፣ የእግዚአብሔር ልጆች፣ ቁጭ ብላችሁ ስሙትና የሚነግራችሁን ደግሞ ከውስጣችሁ ጋር ያለውን ነገር አሰላስሉት። እግዚአብሔር ለእያንዳንዳችሁ ጸጋ ሰጥቷል። እግዚአብሔር ያልሰጠው ጸጋ የለም። አንዱ የሚሰማ ሰምቶም ተግባራዊ የሚያደርግበትን፣ አንዱ ደግሞ የሚያሰማ በሰማውም ነገር ደግሞ ፍሬ የሚያፈራበትን፣ አንዱ ደግሞ በመቅደሱ ገብቶ የሚቀድስበትን፣ ቀድሶም ደግሞ የሚያቆርብበትን፣ በቆረበው ደግሞ ሰማያዊ ፍሬ የሚሰበስብበትን፣ ሌላኛው ደግሞ በዓለም መድረክ ላይ ሂዶ ቤተ ክርስቲያንን አስተዋውቆ ሕዝበ ክርስቲያንን ጠብቆ ሀገርን መርቶ ሰዎችን ሁሉ ወደ ትክክለኛው መንገድ ዘወር እንዲያደርግ እግዚአብሔር መክሊትን ሰጥቷል። ችግሩ ግን ከተቀበልን በኋላ ምን ያህል አትርፈናል የሚለው ነገር ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ በተሰጣችሁ ጸጋ ምን ያህል ትርፋማ እንደሆናችሁ እግዚአብሔርንም እንዳስደሰታችሁ በቅዱሱ መጽሐፍ ላይ በሚዛን ራሳችሁን እንድትመዝኑ እግዚአብሔር መንፈስ ቅዱስ ይርዳችሁ። ስለ ትናንትናው የሚወቅስ አምላክ የላችሁም። ስለ ነገው ግን የሚያበረታና የሚያሰራ አምላክ እንዳላችሁ ልነግራችሁ እፈልጋለሁ። ስለ ትናንትናው መውቀስ የሰው ጠባይ ነው። ስለ ዛሬው ለውጦ ነገር ማሳየት ደግሞ የመንፈስ ቅዱስ ኃይል ነው። ተስፋ አድርጉ። እግዚአብሔር እንደዚህ ነው። አምላካችንን በደንብ አድምጡ፣ ስሙት። ስላልሰራነው ነገር የሚወቅሰን ደግሞም ስላለፍንበትም ነገር የሚከሰን ሳይሆን በሰራነው ነገር ደግሞ አሁን ለሚመጣው ነገር ራሳችንን አሳልፈን ከእግዚአብሔር ጋር የምንታረቅበት፣ ከመቅደሱም ጋር አብረን የምንኖርበት፣ በወንጌሉም ሕይወት የሚበዛበት ብቻ ነው። እና ለእነዚህ ደግሞ ባሪያዎቹ ንጉሡ ወደ ሩቅ ጉዞ ሊሄድ ስለሆነ ለእያንዳንዱ ስጦታን ሰጣቸው፣ መክሊታቸውን ሰጣቸው። ታማኝ ሆነው አትርፈው እንዲሰጡት ሰጣቸው። አንዱን ሁለት አድርገው እንዲጠብቁት ሰጣቸው። ክርስቲያኑ ክርስቲያን ሆኖ ሌላ ክርስቲያኖችን እንዲያመጣ፣ ሌላ ክርስቲያኖችን እንዲያመጣ፣ የፍቅር ሰው ሆኖ ሌላ የፍቅር ሰው እንዲወልድ፣ የሰላም ሰው ሆኖ ሌላ የሰላም ከተማ እንዲመሰርት፣ የሰላም ዜጋ ሆኖ የሰላምን ወንጌል እንዲያዳርስ ክርስቲያኖቹን ቁጭ አደረገና መክሊታቸውን በመስቀል ላይ ደሙን አፍስሶ፣ ሥጋውን ቆርሶ፣ ርቃኑን ሆኖ በጸጋ ልብስ አልብሶ፣ የልጅነትን ስልጣን ሰጥቶ፣ በአብና በወልድ በመንፈስ ቅዱስ አምነው ይህንን ዓለም እንዲረሱ የሚመጣውንም ዓለም ተስፋ እንዲያደርጉ ሕያው የሆነ ልጅነትን ሰጣቸው። መክሊታቸውን ከተቀበሉ በኋላ ግን የእነዚህን ሰዎች ታሪክ መድገም ጀመሩ። ታሪኩ የምታውቁት ነው። በሌላ መንገድ ላሳያችሁ እፈልጋለሁ። አንዱ አምስት መክሊት ተቀበለና ጌታ ሆይ አለ፣ አምስት መክሊት ደግሞ የምታወራርድ አምላክ እንደሆንክ አውቃለሁ። የሰጠኸኝ እንዳተርፍበት ነው። የሰጠኸኝ ሰው እንደሆንበት ነው። የሰጠኸኝ ሌላ እንዳበዛበት ስለሆነ አሁን አብዝቻለሁ አለ። የመጀመሪያው ሕያው ቃል ሰምቶ ለሕያው ቃል ምስክር የሆኑ አገልጋዮችን ያሳያል። አሁን አባቶቻችሁ እንቅልፋቸውን መስዋዕት አድርገው የተሰጣቸውን አምስቱንም መክሊት ተግባራዊ ሲያደርጉ፣ ያዘነው ሲጽናና፣ የተሰበረው ሲጠገን፣ በፈሰሰው ደም ሲቀደስ፣ አዲስ ፍጥረት ሲሆን፣ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል ተብሎ ተጽፏል። ዮሐንስ መልእክት ምዕራፍ 1:7 ላይ በአባቶቻችን እጅ ተፈትቶ የሚሰጠው ቅዱስ ሥጋ፣ በአባቶቻችን እጅ ደግሞ የምንቀበለው በመስቀሉ ላይ ደግሞም ከጽዋው የሚሰጠን ያ ክቡር ደም እኔና እናንተ ከቆሸሽንበት ማንነት እያጠበ፣ እየቀደሰ፣ እየለየ ከባርነት ወደ ልጅነት፣ ካለማመን ወደ ማመን፣ ከጣዖት ማምለክ እግዚአብሔርን ወደ ማመን፣ እግዚአብሔር ጋር ወደ መኖር፣ ከብቸኝነት በቅዱሳን ኅብረት ውስጥ ወደ መደመር፣ ከማልቀስ ወደ መዘመር፣ ከመካድ ወደ ማመን ክቡር ደሙ ያመጣል፣ ያመጣል፣ ያመጣል። ታማኝ ባሪያ እርሱ ነው። ታማኝ ባሪያ ለመስቀሉ ምስክር የሆነ ነው። ታማኝ ባሪያ መስቀሉን አይቶ የተከተለ ነው። ታማኝ ባሪያ ከድንግል የተወለደውን ነግሮ አይዟችሁ ኑ ይፈታችኋል፣ ይቀድሳችኋል፣ ያከብራችኋል፣ አባታችሁ ያደርጋችኋል ብሎ መስበክ ታማኝ ባሪያ ነው። ታማኝ ባሪያ። ሁለተኛው አባቶቹ የሰጡትን ደግሞ ቅዱስ ሥጋ ተቀብሎ አዎ አምላኬ ስለኔ ሞቷል፣ አዎ አምላኬ ስለኔ ደሙን አፍስሷል፣ አዎ ለእኔ ደግሞ መድኃኒት ሆኖልኛል፣ አዎ እርሱ ደግሞ ከጨለማ ወደሚደነቅ ብርሃኑ አምጥቶኛል። እኔ ደግሞ ከሰው ሳይሆን እኔ ከቋንቋ በላይ ደግሞ ሰማያዊ ዜጋ ሆኜ ከቅዱሳን ኅብረትም ጋር ለመዘመር የእግዚአብሔር ልጅ ነኝ ብሎ ማመን የክርስቲያኑ ደግሞ ሁለተኛው ታማኝ ባሪያነቱን የሚገልጥ ነው። አይዟችሁ ወገኖቼ፣ እኛ የእግዚአብሔር ልጆች ነን። ዓለም ብትደበላለቅ፣ የጦርነት ቀጠና ብትሆንም እንኳን፣ የሚሰማው ነገር ሁሉ ቢያስጨንቅ ደግሞ ቢያስፈራ፣ እግዚአብሔር አምላኩ መጠጊያ የሆነለት ሰው ብፁዕ ነው ተብሎ ተጽፏል። ብፁዕ ነው ተብሎ ተጽፏል። ወገኖች አይዟችሁ፣ እምነቱ በእግዚአብሔር የሆነ ሰው ብፁዕ ነው። ኤርምያስ ምዕራፍ 17 ቁጥር 7 ላይ እምነቱ በእግዚአብሔር የሆነ ሰው፣ እግዚአብሔርን ያመነ ሰው፣ እግዚአብሔርን ተስፋ ያደረገ ሰው፣ በመቅደሱ ላይ የጸና ሰው፣ መቅደስ ሰውነቱን ለመንፈስ ማደሪያ ያደረገ፣ በድንግል ማርያም እናትነትና ምልጃ የታመነ፣ የአባቶቹን ትምህርት የሰማ፣ ዓለምን እምቢ ያለ፣ እግዚአብሔርን እሺ በጎ ያለ፣ በደሙ የተቀደሰ፣ በሥጋውም ደግሞ የተለየ፣ የእግዚአብሔርን መንግሥት ለመውረስ ዝግጁ የሆነ እርሱ የእግዚአብሔር ልጅ ነው። እምነቱ ደግሞ ሰማያዊ ስለሆነ በእውነትም እርሱ ብፁዕ ነው ተብሎ ተነግሯል። እውነትም ታማኝ ባሪያ፣ ታማኝ ባሪያ፣ ታማኝ ባሪያ ማን ነው? ያተረፈ ማን ነው? ያተረፈ ማን ነው? እግዚአብሔርን የሰማ፣ በመቅደሱ የተመላለሰ፣ በመቅደሱ የተመላለሰ፣ በመቅደሱ የተመላለሰ። ክርስቲያኖች አይዟችሁ፣ ወንድሞቼ አይዟችሁ፣ የእናት ቤተ ክርስቲያን ልጆች አይዟችሁ፣ የቅዱሳን ወዳጆች አይዟችሁ፣ የቤተ ክርስቲያን ልጆች አይዟችሁ። ተስፋን የሰጠው የታመነ ነው። ምንድን ነው የምንሆነው እያላችሁ ግራ እንዳትጋቡ፣ እንዴት ነው የምንሻገረው እያላችሁ እንዳትጨነቁ፣ የሚያስጨንቃችሁን እሱ ላይ ጣሉ። ስለ እናንተ የሚያስብ አምላክ አላችሁ። እናንተ ደግሞ እምነት እንደሌለው ፍጥረት አይደላችሁ። እናንተ ደግሞ እንደ ግዑዝ ማንነት እንዳሌለው ደግሞ አይደላችሁም። ስለ እናንተ ደሙን ያፈሰሰ፣ ሥጋውን የቆረሰ፣ የማስባትን ነገር ስለ እናንተ አውቃለሁ ያለ አምላክ አላችሁ። ተስፋ አድርጉ። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ አንተን ተስፋ የሚያደርጉ፣ አቤቱ አንተን የተጠጉ፣ አቤቱ አንተን ደግሞ ሕያው አምላክ እንደሆንክ ያመኑ የታመኑ፣ ታማኝነታቸውን ከአንተ ጋር ላደረጉ። ናሁኬ ንሕነ ኀደግነ ኩሎ ትሎላከ፣ ጌታ ሆይ አሉ፣ ሁሉን ጥለን ተከተልንህ አሉ ታማኞቹ። ለነፍሳቸው ምስክር ደግሞ ያስቀመጡት፣ ለቤተ ክርስቲያን ራሳቸውን ደግሞ ናዝራዊ አድርገው ለለዩ፣ ይህንን ዓለም ደግሞ እንደሚያልፍ ያወቁ የእናንተ አባቶች፣ የእኛ ደግሞ ምስክሮች፣ ወገኖች፣ የእግዚአብሔር ቤተሰቦች፣ እንደነዚህ አይነት ከደመና የሚበዙ ምስክሮች ካሉ ተብሎ ነው የተጻፈው። አይዟችሁ እናቶቼ፣ አይዟችሁ። በእድሜ የገፋችሁ አባቶቼ፣ በእድሜ መጨረሻው ዋዜማ ላይ ነው ያለነው። ምንድን ነው የምንሆነው? ይህንን ዘመን ደግሞ ሳናየው ውሰደን የምትሉ አይዟችሁ፣ እግዚአብሔር አለ። ደሙን ያፈሰሰ አለ፣ ሥጋውን የቆረሰ አለ። መስቀሉን አስታውሱ፣ ቀራንዮን ተርኩ፣ ለልባችሁ ንገሩ፣ ለነፍሳችሁ መስክሩ። እግዚአብሔር ልጆቹን አይጥልም፣ አይጥልም ወገኖቼ። እኛ ልንረሳው ላናስታውሰው እንችላለን። ሰው ላያስታውሰን፣ ወገን ሊረሳን፣ ዘመንም ደግሞ በጎናችን ሊጠፋ፣ በሕይወታችንም ደግሞ ፈተናው ሊያይል ይችላል። እግዚአብሔር ግን ወላጅ እንደሌላቸው ልጆች አልተዋችሁም ብሏል። አይዟችሁ። ዮሐንስ ወንጌላዊ ተርኮታል ይሄንን። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምራችሁ ስታይ ልባችሁ አይታወክ። ልባችሁ ምን አይበል? ልባችሁ ምን አይበል? ጌታ ሆይ በሉ እስኪ። አምላክ ሆይ፣ አምላክ ሆይ፣ የሚታወከውን ልባችንን ተረከበ። እሱ ከተረከበ ምን ችግር አለ? እንደሱ አይደል የተጻፈ እኮ? እንደሱ እኮ ነው። የሚያስጨንቃችሁን ምን በሉ? ጣሉት እኔ ላይ፣ እኔ ላይ። እንዲህ ነው የተጻፈው። ሁላችሁም በደንብ ስሙኝ ወገኖች፣ ትንሽ ደቂቃ ነው የሚኖረን እና አምስት መክሊት የተቀበሉት አባቶቻችንን ይወክላሉ። ወሰዱና አተረፉ። የታሰረውን እየነጠቁ ወደ መንግሥተ ሰማያት አስገቡ። ወደ ቅዱሳን ኅብረት፣ ወደ ድንግል ማርያም እቅፍ አስገቡ። ወደ መቅደሱ፣ ወደ ቅኔ ማኅሌቱ አስገቡ። ንስሐ እንዲገባ አደረጉ። ለእግዚአብሔር አትርፈው ትንሽ ክርስቲያን ባለበት ሄደው በአብ በወልድ በመንፈስ ቅዱስ ስም እያጠመቁ የእግዚአብሔር ልጅነትን እያሰጡ ሰማያዊ ዜጋ አደረጉ። ሰማያዊ ዜጋ አደረጉ። ዮሐንስ ወንጌላዊው ምዕራፍ 1 ቁጥር 12 ላይ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ገዛ ወገኖቹ ሄደ፣ የገዛ ወገኖቹ ግን አልተቀበሉትም። በስሙ ተስፋ ላደረጉ እምነታቸውን እምነቴ ነው ብለው፣ የአብርሃም አምላክ የኔ አምላክ ነው ብለው፣ የአብርሃም ንጉሥ የኔ ንጉሥ ነው ብለው፣ የአብርሃም መጠጊያ የኔ መጠጊያ ነው ብለው፣ ፈተናው ቢበዛም እንደ አብርሃም እጸናለሁ ብለው ብዙ መከራውን አልፈው ሰማያዊት ኢየሩሳሌምን የሚወርሱ፣ ቅዱስ ሥጋውን ክቡር ደሙን ለሚቀበሉ፣ የአባቶቻቸውን ትምህርት ተምረው በጽናት በመቅደሱ የሚቆሙ፣ በእውነተኛው ሃይማኖታቸው የማይናወጡ፣ መስቀሉን ትኩር ብለው የማያዩ፣ ዓይናቸውን ከዓለም ከመስቀሉ ላይ ያደረጉ፣ መስቀሉን ሲያዩ መከራውን የሚያስቡ፣ እሾሁን የሚያዩ፣ ርቃኑን የሚያዩ፣ የፈሰሰውን ደም የሚያዩ፣ የእግዚአብሔርን ውለታ የሚያስቡ እነርሱ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል። የማን ልጆች? የማን ልጆች? ወገኖች አትፈሩ፣ ታፍራላችሁ እንዴ? የማን ልጆች? የማን ልጆች? የእግዚአብሔር ልጆች። በመከራው የወለደ፣ ርስቱን ለማውረስ ደግሞ ርቃኑን ሆኖ የጸጋ ልብስ ነጩን ልብስ በክብር ያለበሰ የእግዚአብሔር ልጆች። ወገኖቼ በደንብ አድምጡኝ። ዓለም የሚሰብክላችሁን ሳይሆን እግዚአብሔር የሚነግራችሁን ሕያው ቃል ስሙ። ዓለም እንደዚህ ነው የሚሰብካችሁ፣ ለጆሯችሁ ቅርብ በሆነበት አንተ እኮ ኦሮሞ ነህ ሊልህ ይችላል። አንተ እኮ አማራ ነህ ሊልህ ይችላል። አንተ እኮ ሲዳማ ነህ፣ ደቡብ ነህ ሊልህ ይችላል። እናት ቤተ ክርስቲያን እንደነገረችኝ፣ አበው እንዳስቀመጡልኝ፣ ቅዱስ መጽሐፍ እንደመሰከረልኝ፣ ቀራንዮ ምስክር እንደሆነልኝ ልንገራችሁ። እናንተ የማን ልጆች? እስኪ ድምፃችሁን ከፍ። የማን ልጆች? የእግዚአብሔር ልጆች። የእግዚአብሔር ልጆች። የእግዚአብሔር ልጆች ደግሞ መንግስታቸው በሰማይ ነው። የሚወርሱት ምድር አለ። አዲስ ምድር እንጂ አዲስ ሕይወት አላቸው። በአሮጌቱ ምድር ላይ አይገዳደሉም። አድምጡኝ፣ አይገዳደሉም። በምታልፈው ምድር ላይ ወንድሞቻቸውን አይገድሉም። የማን ልጆች? የማን ልጆች? በምታልፈው ዓለም ላይ የማታልፈውን ዓለም አያጡም። የማን ልጆች? የእግዚአብሔር ልጆች። ንገሯቸው ለወገኖቻችን፣ ለሚፈርስ ቤት የማይፈርሰውን ቤት አታፍርስ በሏቸው። አስረዷቸው ለሀገራችን ሰዎች፣ ለሚጠቀለል ምድር ደግሞ የማይጠቀለለውን ምድር አትጣ ብላችሁ ንገሯቸው። ራእየ ዮሐንስ ምዕራፍ 21 ቁጥር 1 ላይ አዲስ ምድርና አዲስ ሰማይ አየሁ ተብሎ ተጽፏል። በእውነትም ደግሞ ታማኝ ባሪያ የሚወርሰው ምድር፣ በእውነትም እግዚአብሔርን ፈርተው ከቅዱሳን ኅብረት ጋር የሚደመሩ፣ ስለ ስሙ የሚታረዱ፣ የሚቃጠለው ደማቸው የሚፈስ፣ አንገታቸው የሚቆረጥ አዲስ ሰማይ አዲስ ምድር። ተስፋ አድርጉ ወገኖች፣ ጽኑ፣ ታጠቁ። ለጾም፣ ለጸሎት፣ ለፍቅር፣ ለአንድነት እንታጠቅ። ለመለያየት ሳይሆን ለሰላም፣ ለመገዳደል ሳይሆን ቢሆንም እንኳን ለመሞት። ከኔ ጋር ናችሁ? እዛ ጋር ትወና የያዛችሁ ሰዎች አሉ። ስሙኝ፣ ስሙኝ ወገኖች፣ የነፍሳችሁ ረፍት ይሄ ነው። ገንዘብ አያጽናናም፣ ስልጣንን መሻገር አይሆንም። ለራደው ሰውነታችን መጽናኛው ይሄ ብቻ ነው። ለሚንቀጠቀጠው ሰውነታችን ደግሞ ብርታትና ጉልበት ይሄ የእግዚአብሔር ቃል ነው። ታማኝ ባሪያ ይህንን የሰማ ነው። ታማኝ ባሪያ ማን ነው? ታማኝ ባሪያ ደግሞ ሰጣቸው። ለእያንዳንዱም እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱም ሁለት፣ ለአንዱም ግን አንድ ሰጠው። ሁለቱም በደንብ የምታውቋቸው ናቸው። አንደኛው ወደ ሕዝብ ይተረጎማል፣ ሌላኛውም ደግሞ ወደ አገልጋዩ ይተረጎማል፣ ሌላኛውም ደግሞ ወደ ሀገር መሪዎችም ይተረጎማል። ፖለቲከኛ አይደለሁም። ከመጽሐፍ አንጻር ግን ቅዱስ መጽሐፍ ከሚናገረው ሚዛን ላይ ቆመን ግን እንናገራለን። ወገኖች፣ የእግዚአብሔር ቤተሰቦች፣ አንደኛው ግን የተለየ ማንነት ማሳየት ጀመረ። አንዱን የተቀበለውን ወሰደና መሬት ቆፍሮ ቀበረው። እግዚአብሔር ከዚህ ይጠብቃችሁ። ጽድቁን እንዳትቀብሩ እግዚአብሔር ይርዳችሁ። ሰላሙን እንዳንቀብረው እግዚአብሔር ይርዳ። አንድነታችንን ቀብረናል፣ እናውጣ ወገኖች። ኢትዮጵያውያን አንድ ነን። በተለይ ክርስቲያኖች አንድ ነን። መጀመሪያ እኛ አንድ እንሁን፣ አንድ እንሁን ወገኖቼ፣ አንድ እንሁን። በየሰፈሩ መከፋፈሉ ይብቃ፣ በየጎጡ መከፋፈሉ ይብቃ። የቤተ ክርስቲያን ልጆች አንድ ነው ሐረጋችን፣ አንድ ነው ጠሪያችን፣ አንድ ነው መድኃኒታችን፣ አንድ ነው ደግሞ መንግሥተ ሰማያት መግቢያችን፣ መውረሻችን እሱ ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የአንዷ የድንግል ማርያም ልጆች፣ የቅድስት ቤተ ክርስቲያን ልጆች ከዚህ ሰዓት ጀምሮ መለያየትንና አድመኝነትን ከውስጣችን እንድናስወግድ እግዚአብሔር መንፈስ ቅዱስ ይርዳን።
እግዚአብሔር መንፈስ ቅዱስ ይርዳ። ወገኖች፣ እኛው ራሳችን እኮ ነን ራሳችንን ያሳጣነው። ራሳችን ያሳጣነው ራሳችን ነን። ራሳችንን የጎዳነው እኛው ራሳችን ነን። የዚህ ሰው ታሪክ በጣም የሚያሳዝን ታሪክ ነው። ጌታም ደግሞ ሂሳብ ሊያወራርድ መጣ። የሰጣቸው ዋጋም ደግሞ ያለ ትርፍ ደግሞ የሆነውን ሕይወት ሊያወራርድ የሰጠው ንጉሥ መጣ፣ አወራረደ። አንደኛው መጣና ጌታ ሆይ አለው። ቅድም ያየነው የአበው ምስክር፣ የአባቶቻችንን ፈለግ የተከተሉ፣ የቅዱሳን ሐዋርያትን ትምህርት ሰምተው የተለወጡ የሊቃውንቱ ምሳሌ አምስቱንም ደግሞ አትርፈው አስተምረው አቁርበው ቀድሰው ለይተው ሕዝበ ክርስቲያን አድርገው አስረከቡ። ሁለተኛው ደግሞ ሁለት መክሊት የያዘው መጣና እንደዚሁ አተረፈ፣ ሰበከ፣ ዘመረ። ሕዝቡም ተሰበከ፣ አብሮ ዘመረ፣ ንስሐ ገባ፣ ቅዱስ ሥጋውን ተቀበለ። አተረፈና በፊቱ ጌታ ሆይ እኛ በጎች ንስሐ ገብተናል፣ አትርፈናል፣ ካለማመን ወደ ማመን መጥተናል። ተስፋ ከመቁረጥ ደግሞ በአንተ ተስፋ አድርገናል። እየተገደልንም ካንተ ጋራ፣ እየተገፋንም ካንተ ጋራ፣ እየተናቅንም ክብራችን እግዚአብሔር ነው እያልን በመስቀሉ ያለውን ኃይል እያሰብን ኑረናል። ይኸው እነሆ ሕይወታችን ተረከብ አሉ። ደስ አለው ጌታ። ምን እንዳለ ታውቃላችሁ? ወደ ዘላለም መንግሥቱ ወደ ደስታው ደግሞ ግቡ አለ። ወገኖች አላችሁ እኮ ደስታ፣ ደስታ አለ። ደህና ረፈዳችሁ ሆይ፣ ለክርስቲያኖች ደስታ አለ። ዘላለም ዝማሬ አለ። ዘላለም ሐሴት አለ። ዘላለም ደስታ አለ። እየዘመሩ የማያለቅሱበት ወገኖች፣ ለዘላለም እረፍት ደግሞ በቅድስና የሚኖርበት፣ ሕያውነትን ደግሞ ተላብሰን የምንኖርበት ወደ ጌታቸው ደስታ አስገባቸው አለ። የጌታ ደስታ ሰማያዊት ኢየሩሳሌም ናት። ወደ እሱን ተስፋ ላደረጉ እዚህ ላይ ነው መስራት፣ እዚህ ላይ ነው መድከም። የደብሩ ሰባክያነ ወንጌል፣ የደብሩ ጽሕፈት ቤት ክቡር አባታችን ቆሞሱ እየመሩ ወደዛ መንግስት ለማስገባት እኮ ነው። ወደ ጽድቁ በር ለመግባት እኮ ነው። ይሄ ነው ዓላማ። ወደ ጌታቸው ደስታ ለማስገባት እያተረፉ ነው መክሊታቸው። በመክሊታቸውም ደግሞ ተርፋችሁ የተሰበሰባችሁት ወደ ጌታ ደስታ የምትገቡ ስለሆናችሁ እንኳን ደስ አላችሁ ወገኖች። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃሉን የሰሙትን አይረሳም። እመኑኝ፣ እግዚአብሔር ያመኑትን አይረሳም። እመኑኝ፣ ቃሉን የሰሙትንና መለወጥ የጀመሩትን ባይችሉም እንኳን ጌታ ሆይ ጸጋህን ላክልኝ እያሉ ለሚያለቅሱት እግዚአብሔር ልጆቹን አይረሳም።